ሰላም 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 ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንኳን ለአዲሱ ዓመት ለ2014 በሰላም አደረሳችሁ። ጌታ ስሙ የተባረከ ይሁን። ዘመናትን ጊዜያትን ሁሉ አሳልፎ ለዚህ ሰዓት ለዚህ ቀን ስላበቃን ስሙን እንባርከዋለን። እንግዲህ በሰዎች ሕይወት አዲስ ዓመት፣ አዲስ ቤት፣ አዲስ ሁሉ ነገር፣ አዲስ ልብስ፣ አዲስ ጫማ፣ አዲስ መኪና፣ አዲስ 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 የምንለው ብዙ ነገር አለ። አዲስ የሆነ ነገር እኛን ውስጣችን ያስደስታናል። ምንጊዜም ቢሆን አዲስ የሆነ ነገር የማይወድ ሰው የለም። ነገር ግን እኛ አዲስ የምንላቸውን ሁሉ እግዚአብሔር አዲስ አይላቸውም። እግዚአብሔር በዛ የእኛን ማንነት አይመዝነውም። በቤታችን፣ በንብረታችን፣ በእውቀታችን፣ በምናገኘው በእነዚህ ሁሉ ነገር እግዚአብሔር የእኛን ማንነት አይመዝነውም። እግዚአብሔር የእኛን ማንነት የሚመዝነው በሚሰጠን ዓመት፣ በሚሰጠን ዘመናት ነው። በዛ ውስጥ ምን አድርገሃል? ምን አድርገህ መጥተሃል? ምን ያህል የተሰጠሽን መክሊት ተጠቅመሽበታል? እግዚአብሔር ከሰጠን ስጦታ ውስጥ አንዱ ከፍተኛ ዋጋ የሚሰጠውና በከፍተኛ ደረጃ የሚመዝነው እድሜያችንን ነው፣ ጊዜያችንን ነው። ይህን ያህል ዓመት ሰጥቼህ ሰጥቼሽ ነበር፣ በምድር ላይ እንደዚህ እንድትኖሩ አድርጌ ነበር። በዚህ ጊዜ ውስጥ ግን አልተጠቀምክበትም፣ አልተጠቀምሽበትም፣ አላገለገላችሁኝም፣ ወደ እኔም ደግሞ አልተመለሳችሁም። በጊዜ ነው የሚወስነው። ጊዜ ደግሞ ተጠራቅሞ ዓመታት ነው። ስለዚህ እግዚአብሔር ዓመታትን ሲቀይር፣ ዓመታትን ሲለውጥ በዛ ውስጥ ሁሉ ዘመና እያሰበ ነው። የሰዎችን አጠቃላይ ያለውን ዘመን እያሰበ ነው። እግዚአብሔር ዘመናትን አያውቅም፣ ዘመናት የሉትምና። ነገር ግን ለእኛ ሲል ወደ ዘመን ገባ። ዘመና እግዚአብሔር ከዘላለም እስከ ዘላለም ነው። ከዘላለም ከኛ በፊት ማለት ነው፣ እስከ ለዘላለም ከኛ በኋላ። ስለዚህ እግዚአብሔር ከዘላለም የኖረ አምላክ ነው፣ ለዘላለም ደግሞ የሚኖር አምላክ ነው። ነገር ግን ለኛ ሲል ዘመንን ወደ መቁጠር ገባ። ዘመኑ ሲደርስ ከሴት ተወልዶ ይላል ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ገላትያ ላይ ጌታችን ዘመኑ ሲደርስ ከሴት ተወለደ፣ ወደ ምድር መጣ። ስለዚህ እግዚአብሔር ዘመን ወሰነ። ከዘላለማዊነቱ በዘላለማዊነቱም በሁለት ዘላለማዊነቶች መካከል የኛን ዘመን አስገባው። የትኛው ዘላለማዊነት? ከዓለም ሳይፈጠር ያለው ለዘላለም የሚኖረው ዓለም ከተፈጠረ በኋላ ሰው ከወደቀ በኋላ በኃጢአት ከወደቀ በኋላ እንደገና ደግሞ እግዚአብሔር ካዳነው ክርስቶስ እስኪመጣበት ባለው ዘመን ውስጥ የኛ ዘመን አለ፣ የሰው ዘመን አለ። በብሉይ ኪዳን የእስራኤላውያን ዘመን አለ። ከዛም ደግሞ አልፎ አልፎ እግዚአብሔር በምሕረቱ ባለጸጋ ስለሆነ ያሰባቸው ሰዎች እንዳሉ እንገነዘባለን። እንደነ ሩት፣ እንደነ ረሃብ፣ እንደነ አቤሜሌክ የኢትዮጵያዊው ጃንደረባ፣ እነዛን የመሳሰሉ በኤርምያስ 36 እንደምናገኘው እንደነዛን የመሳሰሉ ሰዎች እግዚአብሔር ያሰባቸው ወደ መንግስቱ ያስገባቸዋል። አሁን ግን በእኛ ደግሞ ከጌታችን ከኢየሱስ ክርስቶስ ከመጣ በኋላ ያለው እኛ የምንኖርበት ዘመናችን ደግሞ በአዲስ ሁኔታ አሕዛብን ሁሉ የሚያድንበት፣ እስራኤልንም ጨምሮ የሚያድንበት፣ የጥልን ግድግዳ ያፈረሰበት፣ አንድነትን የሰራበት ነው። በዚህ ዘመን ደግሞ እኛን ያድነናል። ለእያንዳንዳችን የምንኖርበትን ዓመት ሰጥቶናል። ስለዚህ ይህ ዘመን ሲለወጥ፣ ይህ ዘመን ሲታደስ ምንድን ነው የምታስቡት? ምንድን ነው የምታረጉ? ሰዎች በየዓመቱ resolution ወይም ደግሞ ለመስራት ያቀዱትን ዓላማ ይዘረዝራሉ፣ ለጓደኞቻቸውም ይኖራሉ፣ ይናገራሉ፣ ለራሳቸውም ደግሞ ይናገራሉ። በዚህ ዘመን በዚህ ዓመት ይህን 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 አረጋለሁ፣ ይህንን አረጋለሁ፣ በቃ ይህን የሚያጨስ ካለ ማጨስን አቆማለሁ፣ መጥፎ ነገር የሚያረግ ካለ ይህንን በዚህ ዘመን አቆማለሁ፣ በዚህ ዘመን ይህንን ይህን አድርጌ የሚነግድም ካለ እንደዚህ እንደዚህ ነግጄ በዚህ ዓመት እንደዚህ ለውጥ አረጋለሁ። ስለዚህ ዘመኑ ለክርስቲያን ብቻ ሳይሆን ለአሕዛብም እንኳን አዲስ ዓመት ትልቅ ዋጋ አለው። ዘመኑ ትልቅ ዋጋ አለው። ለእኛ ደግሞ ከዛ በበለጠ ትልቅ ዋጋ አለው። ምክንያቱም እግዚአብሔር የእኛን ማንነት የሚለካው፣ የእኛን የምንኖርበትን ዘመን የሚለካው በዘመኑ መለወጫ ነው። ስለዚህ በ2014 በዚህ ነው ምን ያህል ዓመት እኛ ኖርን፣ ምን ያህል ዓመት ሆኖና። በእርግጥ ሚዛኑ reference ኡ ይሄ ነው። ከዚህ በፊት ወይም በኋላ ልንወለድ ወይም እነ አጋማሽ ላይ ልንወለድ ወይም ወደ መጨረሻው ልንወለድ ወይም ደግሞ በአንድ በተወሰነ ሁኔታ ሆኖ ሊሆን ይችላል፣ በዓመታት ማለት ነው፣ በተወለድንበት ዓመት። ነገር ግን የዘመኑ መለወጫ ዘመኑ ይህን ያህል ዓመት ነው ዓለም የኖረው ተብሎ የሚጠራው በዚህ በዘመኑ መለወጫ ነው። ስለዚህ እኛ ክርስቲያኖች በተለይም እግዚአብሔርን የምንፈልግ አዲስ ዓመት አዲስ ተስፋ አዲስ ጉልበት የሚጨምርበት ነው። አዲስ ዓመት ከእግዚአብሔር ጋር ለመኖር፣ ከእግዚአብሔር ጋር ለመራመድ፣ እግዚአብሔርን ለማወቅ የምንወስንበት ወቅት ነው። አዲስ ዓመት ያለፈውን ዓመት ገምግመን አይተን ያሉትን ጉድለቶቻችን፣ ያላሳከናቸውን፣ ያልፈጸምናቸውን፣ በእግዚአብሔር ፊት ታማኝ ሆነን ያልኖርንበትን፣ ያልጠነከርንበትን፣ ደካማ የሆንበትን ገምግመን አይተን በዚህኛው ግን ደግሞ በተሻለ ወደፊት ለመራመድ፣ ወደፊት ጉድለታችንን ለማስወገድና እግዚአብሔርን በበለጠ ለማወቅ ወደ እግዚአብሔር ለመቅረብ የምናቅድበት ጊዜ ነው፣ ወቅት። እኔ በአዲስ ዓመት ብዙ ነገር ለማድረግ አቅጃለሁ። እኔ በአዲስ ዓመት ወደ ኢየሱስ ክርስቶስ ለመቅረብ፣ ወደ ኢየሱስ ክርስቶስ ለመቅረብ፣ ቃሉን ለማወቅ፣ ለመመርመር፣ ቃል ለሰማይ ቃል ለምድር ብዬ ተነስቻለሁ። እግዚአብሔር በሰጠኝ በዚህ ዘመን እግዚአብሔርን ለማገልገል፣ እግዚአብሔርን ለማወቅ ተነስቻለሁ። ጌታ ሆይ ምንድነው የምታደርግልኝ? በዚህ ዓመት ምን ያህል ነው ዓይኔን የምትከፍትልኝ? ጌታ ሆይ ምን ያህል ነው ወደ አንተ እንድቀርብ፣ ወደ አንተ እንድቀርብ፣ ቃልህን እንድመረምር፣ ከቃልህ እንድማር፣ ከጥበብህ ውቅያኖስ ውስጥ እንድቀዝፍ የምትፈቅድልኝ ምን ያህል ነው? ጌታ ሆይ አሳውቀኝ ብዬ የምጸልይበት ጊዜ ነው። ዛሬ ከሁሉ ዘመን በላይ የሰው ልጆች በመጽሐፍ ቅዱስ ግራ የተጋቡበት ነው። በጣም ዕውቀት በሚበዛበት ጊዜ፣ ጥበብ በሚበዛበት ጊዜ፣ ነገር ግን የሰው ልጆች ደግሞ በእውቀታቸውና በጥበባቸው ስለተመኩ ጨለማ ውስጥ የገቡበት ዘመን ነው። በትናንትናው ዕለት ክርስቲያኖች ሲጠያየቁ ሰማ። ስለ ትልቁ ችግር ስለ ጋብቻ ነው። ጋብቻ ነው ጥያቄውና ስለ ጋብቻ ጌታ እግዚአብሔር ያጣመረው ማንን አይለየው ይላልና homosexuals ጋብቻ አይደል ያረጉ፣ ጋብቻ ስላረጉ እግዚአብሔር ነው ያጣመረው በዚህ ቃል መሰረት እና መለያየት የለባቸውም ብለው ምን አይነት የሰው ልጅ ዕውር እንደሆነ ተመልከቱት። አእምሮውን ሰይጣን ባለው ዘመን የእግዚአብሔርን ቃል እንዳለ እንደ በቃ በዘመኑ አመለካከት እንዲመለከተው አደረገው ሰው። ባለንበት ዘመን ይህም ጋብቻ ነውና ስለዚህ እግዚአብሔር አድርጎታል ባለንበት ዘመን። ይህ ምንድነው? እውርነት ነው። እውርነት ነው። እግዚአብሔር በርክሰት አያጣምርም። ወንድና ሴት ነው። አባትን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ይሆናሉ ነው ያለ እግዚአብሔር እንጂ ከዛ ውጭ ያለውን እግዚአብሔር እንትን አላለም። ከዛ እንኳን እንዲፋቱም አይፈቅድም። ነገር ግን ሰው በእንደዚህ አይነት እውርነት መጽሐፍ ቅዱስን እያነበበ በእውርነት የጠፋበት ዘመን ነው። ስለዚህ የእግዚአብሔርን ሕግ ሊቀይሩ ይነሳሉ። በእግዚአብሔር ሕግ ላይ ይነሳሉ። ምን ታስባላችሁ? ምን ታስባላችሁ ወገኖች? በእንደዚህ አይነት ዘመን ደግሞ በእግዚአብሔር ጥበብና እውቀት ተሞልቶ በእግዚአብሔር ኃይል ታንጾ የሚኖር የተባረከ ነው። የተባረከ ነው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር እውቀት፣ በእውነተኛው እውቀት ልንሞላ፣ ልንታነጽ፣ ልንመሰረት ይገባናል። ስለዚህ ለዛ እውቀት ደግሞ እኔ ቃል ለሰማይ ቃል ለምድር ብዬ ተነስቻለሁ። እግዚአብሔር የተመሰገነ ይሁን። መቼም ይህንን ነገር ሁልጊዜ ነው ምለውና ዳንኤል 11:29 ጀምሮ እንትን እላለሁ። በተወሰነውም ጊዜ ይመለሳል፣ ወደ ደቡብም ይመጣል። ነገር ግን ኃይለኛው ኋለኛው እንደ ፊተኛው አይሆንም። ኦኬ፣ ከ30 የኪቲም መርከቦች ይመጡበታልና ስለዚህ አዝኖ ይመለሳል። በቅዱስም ቃል ኪዳን ላይ ይቆጣል፣ ፈቃዱንም ያደርጋል። ተመልሶም ቅዱስን ቃል ኪዳን የተዉትን ሰዎች ይመለከታል። ይተዋሉ። የእግዚአብሔርን ቅዱሱ ቃል ኪዳን የእግዚአብሔር ቃል ኪዳን ነው። ከእርሱም ጋር ሰራዊቶቻቸው ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። ቃል ኪዳኑንም የሚበድሉትን በማታለል ያስታል። ነገር ግን አምላካቸውን እግዚአብሔርን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ቃል ኪዳኑን እንዲስቱ ያደርጋል። በእግዚአብሔር ቃል ኪዳን ላይ በእውርነት እንዲነሱ ያደርጋል። ነገር ግን እርሱን ደግሞ እግዚአብሔርን አውቀው እስከ መጨረሻው የሚጸኑ አሉ፣ የማይነቃነቁ አሉ። ዛሬ እህቶችና ወንድሞቼ በዓለም ዙሪያ ያላችሁ ወደዚህ እንድትገቡ፣ ወደዚህ እውቀት እንድትገቡ መክራችኋለሁ። በሃይማኖት አትታሰሩ፣ ይቅርባችሁ። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ያለፈውን ዘመን የሰጠን፣ ባለፈው ዘመን ሁሉ የጠበቅከን፣ እስከ ትናንቱ እስከ አሮጌው ዓመት ድረስ እግዚአብሔር ሆይ ምሕረት ቸርነትን ያበዛሃልን፣ ወደዚህም ደግሞ ወደ አዲሱ ዓለም ያሻገርከን አንተ ነህና እናመሰግንሃለን። እስከ ዛሬ በረዳህን ነገር ሁሉ ስምህን ከፍ ከፍ እናደርጋለን። ላደረክልን እርዳታ፣ ላደረክልን ጥበቃ ሁሉ በጌታ በኢየሱስ ክርስቶስ ስም እናወድስሃለን፣ እናመሰግንሃለን። ጌታ ሆይ አሁን ደግሞ በዚህ ዓመት በሚመጣው በ2004 በጀመርነው ወደ አንተ የምንቀርብበት፣ በእውቀት የምንታነጽበት፣ ሰማያዊውን እውቀት የምንፈልግበት፣ ከሰማይ ስንቅ የምንቀበልበት ዘመን እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። ብዙዎችን እግዚአብሔር ሆይ ከእውርነት ዓይኖቻቸውን በብርሃንህ እንድትገልጽ፣ ከእውርነት እንድታወጣቸው እግዚአብሔር አምላክ ሆይ አንተን በማወቅ ወደ አንተ በመቅረብ ለዘላለም የማይሻረውን ቃልህን በመመገብና ከሰማያዊ ማዕድ በመብላት እግዚአብሔር ሆይ ወደ አንተ እንዲጠጉ፣ አንተን ወደ ማወቅ እንዲመጡ በኢየሱስ ክርስቶስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በረከት ደግሞ ለእኛ ለልጆች ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላካችን ድንቅ አምላክ ነው። ዘመናትን ይቀያይራል። የሚበድሉትን ከሚበድሉት ጋር እንዳንሆን አደራላችኋለሁ። በምንም ይሁን በምንም ይሁን የእግዚአብሔርን ቃል አታጣልሉ፣ ጣል አታድርጉ፣ አታቃልሉት፣ አናቃልለው። የእግዚአብሔር ቃል የከበረ ነው። ሰዎች ግራ ቢጋቡበትም ከእስላም ክርስቲያን ነኝ ባዩ ድረስ ከቡዲስት እስከ አዋቂው ድረስ ግራ ቢጋቡበትም እኛ ግን እናውቀዋለን። ስለዚህ ያወቅነውን ቃል በበለጠ ለማወቅና ወደ እግዚአብሔር ከክብር ወደ ክብር እንድንራመድ አደራ እላችኋለሁ። አደራ ለዚህ ሰማይ በሰማይ በምድር አደራ እላችኋለሁ። ኢየሱስ ጌታ ነው፣ ይረዳን። ስለዚህ ምን ይላል እግዚአብሔር ስለ ዘመን? አንዳንድ ቃልልና ጨርሳለሁ። ለሁለት ሰዎች ይናገራል እግዚአብሔር። ሁለት ሰዎች አሉት። በዘመናት ሲለካው ሁለት ሰዎች አሉት። ስለዚህ ስለ ሁለቱ ሰዎች ይናገራል። አንዱን የመጀመሪያውን ተናግሬ ከዛ በኋላ ሰፋ ወዳለው ወደኛ ስለሚናገረው እሄዳለሁ። ክፉ ሰው እድሜውን ሙሉ ከግፈኛ በተመደቡለት በዓመታት ሙሉ በህመም ይሯሯጣል፣ ይጣጣራል። ክፉ ሰው እድሜውን ሙሉ ከግፈኛ በተመደቡለት ዓመታት ሁሉ በህመም ይጣጣራል። ኢዮብ 15:20፣ መጽሐፈ ኢዮብ 15:20 ላይ ክፉ ሰው እግዚአብሔር ምን ይላል? እድሜ ተመድቦለታል፣ እድሜ ሰጥቼዋለሁ። ነገር ግን በዚህ በተሰጠው ዘመን ከግፈኛ በሚመጣለት፣ ግፈኛው ማን ነው? ሰይጣን ነው። በሚመጣለት ከእርሱ በሚመጣለት በዛ መሰረት ሲጣጣር ይኖራል። ይጣጣራል፣ ሲጣጣር ይኖራል። በህመም ጣር ውስጥ ይኖራል። ውስጡ ምንም ሰላም ሳያገኝ ገንዘብ ሲመኝ፣ ዕውቀት ሲመኝ፣ ጥበብ ሲመኝ፣ ከንቱነትን የምድርን ግፋፎ ሲመኝ እንዲሁ በከንቱ ያልፋል። ክፉ ሰው ምኑን? ዘመኖቹን። የቱን? 2014፣ 2013፣ 2014፣ 2013፣ 12 የተሰጡትን በጠቅላላ በከንቱነት ያሳልፋቸዋል፣ በህመም ያሳልፋቸዋል። ህመሙ ምኑ ነው? ሁሉንም ማየቱ ሁሉንም መመኘቱ ነው። በሁሉ ደስታ የሚያገኝ መምሰሉ ነው። ለመንፈሳዊ ፈውሱ የሚሆነውን ጌታን ኢየሱስ ክርስቶስን ሳያውቅ መቅረቱ ነው። ይሄ ትልቅ ችግር ነው። ክፉ ሰው እድሜውን ሁሉ የተመደቡለትን ዓመታት ሁሉ በከንቱ ያሳልፋል። ጌታ ከዚህ ይጠብቀን። ስለኛ ስለሚናገረው ደግሞ ልሂድ። ኢዮብ 36:11 ቢሰሙ ቢያገለግሉትም እድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ። ቢሰሙ እግዚአብሔርን ቢሰሙ ቢያገለግሉትም እድሜያቸው ሁሉ በተድላ በደስታ ይሆናል። ስለዚህ እግዚአብሔርን እንስማ። ስለዚህ እግዚአብሔርን እናገልግል። ስለዚህ ወደ እግዚአብሔር እንቅረብ። ስለዚህ የሰማይን አምላክ ሰማይና ምድርን የፈጠረውን የመናፍስትን ጌታ እግዚአብሔር እስትንፋሳችንና አረማመዳችን በእጁ የያዘውን እግዚአብሔርን እንፈልግ። ስለዚህ ወደ እግዚአብሔር በበለጠ እንጠጋ። ለምን? እግዚአብሔር እሱ መድኃኒታችን ነውና፣ እግዚአብሔር መፍትሄያችን ነውና። ስለዚህ ብናገለግለው ብንሰማው ለኛ በረከት ይሆናል። ስለዚህ ከሱ ብንማር፣ ከሰማይ አምላክ ብንማር ሰማያዊውን ጸጋ እንጎናጸፋለን። ኢዮብ እንደዛ ነው የሚለው፣ ቢያገለግሉት ቢሰሙት። ትንቢተ ዳንኤል 21:2-21 ጊዜያትንና ዘመናትን ይለውጣል፣ ነገስታትንም ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን ዕውቀትንም ላስተዋዮች ይሰጣል። ዘመናትን ይለውጣል፣ ጊዜያትን ይለውጣል። ዛሬን እንደለወጠው ሁሉ ሰው ዝም ብሎ መጠበቅ እንጂ ዘመናትን ሊለውጥ አይችልም። ሰው ነው እንደሚለውጠው አይደለም። ሰዓቱን ይቆጥራል፣ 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 ሄ ይላል። ሰው በዚህ ኃይል የለውም። መከተል ብቻ ነው፣ መንገድ ነው። ወደ ቀኝ ወደ ግራ ሊልበት የማይችለው መንገድ ጊዜ ነው። ለምን? በእግዚአብሔር እጅ ነው። ቴክኖሎጂም ሊቀይረው አይችልም። ጊዜ የእግዚአብሔር መንገዳችን ነው።
ወደፊት ነው የምንገሰግሰው። ስለዚህ በዚህ ዘመን እግዚአብሔር ዘመናትን ይቀይር፣ ጊዜያትን ይቀይራል፣ ነገስታትንም ያወጣል ያወርዳል። በዓለም ላይ ያሉትን ደግሞም እውቀትን ለሚፈልጉ እውቀትን፣ ጠቢብን ለሚፈልጉ ጥበብን ይሰጣል፣ ለአስተዋዮች ልብን ይሰጣል። ስለዚህ ዛሬ እንፈልግ፣ በር እናንኳኳ፣ እንፈልግ እናገኛለን፣ በር እናንኳኳ ይከፈትልናል። ከእግዚአብሔር ከሰማይ የሆነው ሰማያዊውን እውቀት እንፈልግ። እግዚአብሔር የተመሰገነ ይሁን። ወደ ሮሜ ሰዎች 13:11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ የመዳናችን ቀን መዳናችን ዛሬ ወደኛ ቀርቧል። መዳናችን ወደኛ ቀርቧል። ዘመኑ እየደረሰ ነው፣ እያለቀ ነው። በየቀኑ ዛሬ በተባለበት ቀን ሁሉ እየቀረብን ነው የምንሄደው ወደ ክርስቶስ ቀን። ስለዚህ ባለን ቀን ሁሉ ባለን ጊዜ ሁሉ ሸክማችን እያራገፍን ወደ ጸጋው ዙፋን እየቀረብን ወደ ክርስቶስ በእምነት እንገስግስ። ክርስቶስን ወደ ማወቅ ወተት ከመጠጣት አልፈን የጠነከሩ ምግቦችን ለመግባት፣ ለመመገብ፣ ለመብላት የተዘጋጀን እንሁን። ዘመናችን ደርሷልና ጊዜያችን ደርሷልና ዓለም የምትቃጠልበት አሁን ያለንባት ቤታችን ንብረታችን የምንለው ሁሉ በሰው ሳይሆን በሰማያዊ እሳት የሚነድበት ሰዓት ቀርቧልና የእግዚአብሔር ቀን መጥቷልና። ስለዚህ አስቀድመን መጠጊያ እንዲሆንልን ማምለጫ ቀዳዳ እንዲሆንልን ወደ ጌታ ወደ ኢየሱስ እንቅረብ። ወደ እግዚአብሔር ገዥ ወደ ገዥ ወደ እግዚአብሔር ወደ አምላካችን እንጠጋ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደዛ ነው የሚለን። የእግዚአብሔር ቀን መጥቷል። የእግዚአብሔር ቀን መጥቷልና እናመልጥ። እናንተ እፍረት የሌላችሁ ሕዝብ ሆይ ትእዛዝም ሳይወጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔር ቁጣ ቀንም ትኩሳት ሳይመጣባችሁ የእግዚአብሔርን ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ። ማነበው አሁን ትንቢተ ሶፎንያስ ምዕራፍ 2 ቁጥር 1 እስከ 3። ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 1 እስከ 3። እናንተ እፍረት የሌላችሁ ሕዝብ ሆይ ትእዛዝ ሳይወጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔርም ቁጣ ትኩሳት ሳይመጣባችሁ የእግዚአብሔር ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። ትሰወራላችሁና በእግዚአብሔር ቁጣ ቀን። ስለዚህ ወደሚሰውረን ወደ አለቱ ኢሳይያስ 2 እንደተማርነው ወደ መጠጊያ ወደ ሰንጣቃው አለት እንቅረብ። ዘመናችን እየከፋ እየከረፋ እየጠፋ ስለሄደ አሁን ጊዜው ስለደረሰ ክርስቶስን የምንፈልግበት ቀን ነው፣ ጊዜ ነው። እያንዳንዱ ቀን ጌታችን ኢየሱስ ክርስቶስን የምንፈልግበት ጊዜ ነው። ወደ ቆላስያስ ሰዎች 4:5 ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ጥበብ ምንድነው? ክርስቶስ ነው። ክርስቶስን ማወቅ ነው። ጥበብ ምንድነው? ወደ እግዚአብሔር መጠጋት ነው። ወደ አለት ንቃቃቱ መደበቂያ መቅረብ ነው። የእግዚአብሔር እሳት ሲመጣ ያኔ ለእኛ መጠጊያ ወደ ሆነው ለእኛ መጠለያ ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ እንቅረብ። በአዲሱ ዓመት ይህን እንድናደርግ አደራ በሰማይ አደራ በምድር እላችኋለሁ። ጌታ ይባርካችሁ። በሌላ ፕሮግራም እስክንገናኝ ድረስ ይህንን በመያዝ በዚህ መንፈስ ተነሳስታችሁ እንድትዘጋጁ፣ እንድትጠብቁ፣ እንድትነሳሱ ከዚህች ዕለት ጀምሮ መጽሐፍ ቅዱሳችሁን እንድትከፍቱ አደራ እያልኩ በሚቀጥለው ፕሮግራም እስክንገናኝ ድረስ በጌታ በኢየሱስ ስም እሰናበታችኋለሁ። ደህና ሁኑ።